እርጉዝ ናት። Already ልጅቱ እርጉዝ ነች። ሩታ እርጉዝ ነች። አንቺ ነሽ ያስረገሻት። ምን አለች ደግሞ? እርጉዝ መሆኗን አታውቅም። አንቺ ነሽ እንደምታውቂው፣ አንቺ ነሽ እንዲያረገሽላት። ባለፈው ምንድነው ይሄ በረኪና ጠጣች ሆስፒታል ያስገባችኋት ጊዜና ያው የውሸቱ ዶክተር ማለት ነው እርጉዝ አይደለችም ብሏሻል አይደለም እንዴ? ትላንት ዛሬ አዳርሽና ያስረገሻት። አስተግፊሩላህ። ግን ለመሆኑ ልጁ የማን ነው? ልጁ የማን ነው? ወስደሽ አስረገሻት አይደለ? የዳኒ ነው ወይስ? ኧረ እንደው ተው ግደላችሁ፣ ልጹምበት፣ ረመዳን መጣ። ጉድ እኮ ነው እንዴ! ልጅቱን በቃ መጫወቻ አረጋችኋት አይደለ? እንዳለ ክብሯን ሁለመናዋን በቃ ብልሽሽት አረጋችኋት። እሷ ጀመረችው፣ እናንተው ጨረሳችሁት። በቃ እንዴ ማን ነው ወንድ ልጅ ማለት ነው? ወንድ ልጅ በልጅ ይያዛል ያለሽ ማን ነው? ወይ በጎቹ ደግሞ ተደሰቱ ማለት ነው። Already ልጅቱ እርጉዝ ነች፣ ሩታ እርጉዝ ነች። እሷ ግን ማርገዟ እንዴ ማርገዝ እንደዚህ ነው እንዴ? ስታረግሽ እኮ ያቅሸለሽላል፣ ወደ ላይ ይላል፣ ድካም ድካም ይሰማል፣ ብዙ ነገር ያደርጋል እኮ ማለት ነው። ይሄን ነገር አንቺ ነሽ የምታይላት፣ አንቺ ነሽ ያረገሽላት። ምን አይነት ሮቶ ነሽ በእናትሽ? የሩታን እርግዝና አንቺ ነሽ እንደ ያሽላት፣ እሷ አይደለችም። እሷ በዛ ትኬት ቆርጫለሁ ሊሄድ ነው ትላለች። ውሸታም፣ የውሸት አቅማዲያ ማለት ነው። አንቺ ደግሞ በዚህ መጥ ቅድድም ነው የያዛችሁት፣ ፉክክር ማለት ነው። በዛም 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 ሩታ ሩታ እያላችሁ ልጅቱን በቃ በልጅቱ ስም ማለት ነው ፉክክር እየሸቀላችሁ ማለት ነው። የእናንተ በቃ መሸቀያ ናት። ራሷን እያረከሰች እናንተ እንደፈለጋችሁ እያደረጋችኋት ማለት ነው። እኔ ልስራ፣ እሷ በዛ ትሰራለች፣ አንቺ በዛ ትሰሪያለሽ፣ ሌላው ደግሞ በዛ ይሰራል። በቃ ሩታ ሩት ያኔ መጫወቻ ናች እሷ ማለት ምክንያቱም ክብር የላትም። ገባችሁ አይደለ? ክብሯን የማታስጠብቅ ሴት፣ ርካይ ሴት ስለሆነች በዛም በዛም በቃ እሷን ክብሯን ዝቅ እያደረጋችሁ ትጫወቱባታላችሁ። ቆይ እኔም ከምኗ ተፈጥራ ነው ግን ይቺ ልጅ እንደዚህ እኮ ብቻዋን እኮ ራሷን አስከብራ ብትሰራ የት በደረሰች ማለት ነው። ይህን ያክል ክብሯን ዝቅ አድርጋ እንዳገኝ በቃ ከምንድን ነው የተፈጠረችው? ምን አይነት ቤተሰብ ነው ያሳድጋት ግን ይቺ ሩታ ተብዬዋ ግለሰብ ማለት ነው። እና በእሷ ትኬት ቆርጫለሁ፣ የውሸቱን ትኬት ማለት ውሸታ ማለት ነው። ትኬት ቆርጫለሁኝ ሊሄድ ነው ትላለች። አንቺ ደግሞ በዚህ ሩታ እርጉዝ ናት፣ already ልጅቱ እርጉዝ ናት። አንቺ እንዳረገሽላት ወንድ ልጅ በልጅ እንይዛለን ምናምን ነገር እኮ በገንዘብ እንይዛለን ማለት የለም እኮ በተለይ በዚህ ሰዓት ማለት ነው እንዴ። ግዴታ ከፍቅር ጋር ለምን ሆነ? ከፍቅር ጋር መለያየት አለበት። እውነተኛ ፍቅር ጋር መኖር የለበትም። ከሱ በውሸት ዓለም ይኑር። በቃ የማይፈልጋት ሴት ጋራ ይኑር ብላችሁ ሰውየውን በቃ ታጨናንቁታላችሁ አይደል? እና ያልቅባችሁ ምን አለ እንዲህ እጅ እጅ ያለ ድራማችሁን ጨርሳችሁ ብትገላግሉን። እናንተ እኮ እምነት የላችሁም፣ እምነተ ቢሶች ናችሁ። ምክንያቱም እምነት ያለው ሰው አሁን ክርስቲያኖችም ጾም ነገ ይጀምራል መሰለኝ፣ የሙስሊሞቹም ይመጣል። እናንተ ሰው በቃ እምነተ ቢስ ናችሁ፣ ሆዳሞች ማለት ነው። ምነው እንኳ እንደዚህ እኮ ሰርታችሁ ለድሃዎች በረዳችሁ ማለት ነው። ሆዳሞች ናችሁ፣ በቃ ሆዳሞች ማለት በተለይ አንቺ ግርንዲስ ማለት ነው። ፍቅርዬን መሆን አትችይም። አንቺ የሆንሽ ግርንዲስ ሮቶ ማለት ነው። አንቺ ከደረስሽበት እድሜ ላይ ስትደርስ ፍቅርዬ ብዙ ነገሮችን ትሰራለች ማለት ነው። አንቺ ግን ይሄ ውሸት ላይ ነሽ አሁንም ማለት ነው። የውሸት አረገዘች፣ የውሸት እንትና ሄደች ምናምን ነገር እንደ ዛሬማ እኮ father ጋሽዬ መጥተዋል እኮ። ጋሽዬ ማርክን ይዞ ማርክ ጋሽዬን ይዟቸው መጥቷል ማለት ነው። አዎ ጋሽዬም እኮ ቆይተው እኮ በነገራችን ላይ ጋሽዬ ድሮም ድራማ ይሰራሉ። በቃ ከመጀመሩም ጀምሮ አሉ። አሁንም መጥተዋል በቃ ማለት ነው። ጋሽዬ ጋሽዬ አይዞን ጋሽዬ ይልበጣ ጋሽዬ ማለት ነው። በነገራችን ላይ ለድራማ ቢሆን ጋሽዬ ግን ፍቅርን ብትመርጡ ይሻለዎታል ማለት ነው። ከዚቺ አሰዳቢ እንትን ከምትሉ ማለት ሩታ እኮ ገንዘብነት የላትም በነገራችን ላይ አስተዳደግ ፈጣሪ ያለ ለክብሯ በቃ ፉክክር ነው የያዙባት ማለት ነው። ሩታ እኮ መጫወቻ ነው ማለት አሁን ፍቅርዬን አይታችኋል ትላንትና ምን እንዳለች። በቃ እንደዚህ አይነት ነገር የወረደ ነገር በእኔ ላይ እንዲሰራ አልፈልግም። በቃ ክብሬን እፈልገዋለሁ። ይችኛዋ ግን ክብር የላትም። በዛም ማረግዝ ይችላሉ፣ በዛም ዳኒ ጋር ተኛ ይችላሉ። ለመሆኑ ጥያቄ ተጠይቃችኋል በኮሜንታሮች ማለት ነው። ልጁ የማን ነው? የዳኒ ነው? የአንቺ ነው? የእንትና ነው? የእንትና ነው? ውጭም የአብርሽ አይደለም። አዎ የት ከየት መቼ ይብላል እኮ የአብርሽ ልጅ አይደለም ከተረገዘ ማለት። ስለዚህ ከቤቷ ወስደሽ አውጥተሽ ከአብርሽ ቤት አውጥተሽ ወስደሻታል። ከማን እንዲያስረገሻት ማን እንዲያስረገዛት ራስሽ ታወጫለሽ ማለት ነው። ሜሪ ተብዬዋ ግርንዲስ ማለት ነው። እና ዝም ብላችሁ በቃ ዝም ብላችሁ ዝም ብላችሁ እንዴ እኮ ግርም ያለኝ ምንድን ነው ያኔ በልጅ ይያዛል እንዴ ወንድ ልጅ? ወንድ ልጅ እኮ በልጅ አይያዝም። በተለይ በተለይ ደግሞ በዚህ ሰዓት ላይ ወንድ ልጅ በልጅ አረገዝኩኝ ወይም በገንዘብ ምናምን ገንዘብ አምላኪዎችም አሉ፣ ልክ እንደናንተ ማለት ነው።
እንጂ አሁን ላይ ያኔ ሴት ወንድ ልጅ ሴትን በገንዘብ የሚይዙ አሉ። አዎ አሉ ብዙዎቹ ልክ እንደናንተ። ግን እውነተኛ ፍቅር ደግሞ ይሄ አብርሽ ደግሞ ገንዘብ አለው አይደለም? ገንዘብ ስላለው የማይፈልጋት ሴት ጋር የመኖር ፍላጎት የለውም። ምክንያቱም ገንዘብ አይፈልግም ከሱ አይደለም። ስለዚህ ከሩታ ጋር መኖር አይፈልግም። በግድ እኮ ነው የምታቅፈው ሩታ። ምን ሆናችኋል? በግድ እኮ ነው የምትሸከመው። በቃ እጇን ራሱ እጁን እኮ ያነሳል። ሳመኝ ትለዋለች፣ እዚህ ጋር አምጥታ እንደዚህ የምታደርገዋለች። እሱ ግን አይፈልግም። እቀፈኝ ትለዋለች፣ ማቀፍ አይፈልግም። ዝም ብላ እኮ ነው ዘላ የምትወጣበት ማለት ነው እንደዛ ነገር። ስለዚህ ሩታን አይፈልጋትም። ለምንድን ነው የምታስገድዱት እናንተ ማለት ነው? ገንዘብ ነው አለው፣ ከእሷ ገንዘብ አይፈልግም። ስለዚህ ገንዘብም ስላለ ከሚያፈቅራት ሴት ጋር መኖር ያለበት ማለት ነው። ምን ብሎ እስኪ ከዚች ርካሽ ጋር ይኖር ብላችሁ ነው እንትን የምትሉት? አንቺ ሮቶ ማለት ነው። አንቺ ሮቶ ማለት ነው። ምን አይነቷ ነች የሩታ እናትያ ማለት መቼም እህቷ ነች ትላለች። ደግሞ አንቺን ብሎት ከየት ቤት ነው? እኔ ብዙ ጊዜ ተናግሬዋለሁ። ይቺ ሜሪ የሩታ እህት አይደለችም። በጎቹ ደግሞ ፍቅርን ትናንትና ምናምን ትናንት ወዲያ ስልንት ስል በጥፊያ ስለመታች በጣም ተደስታችኋል ማለት ነው። ኧረ ወየው እናንተ እኮ ጅል ናችሁ። ድሮም እኮ ሜሪ መጀመሪያ አብሬሽን ነበረ እንትን እያለች የመጣችሁ ማለት ነው። ከዛ በጎቹ እንትን ሲሏት ተቀይራ እሱኑ በቃ ይቅርታ ጠይቃ ምናምን መጣች። ለምን ብትሉ እናንተ በግ ስለሆናችሁ እናንተን ለመውሰድ ማለት የመጣችሁ ማለት ገባችሁ አይደለም? መጀመሪያ ላይማ ሩታን እንትን ብላ እኮ አብሬሽን ስታሰቃየው፣ ስትመታው፣ በጥፊ ስትጠፈጥፈው፣ አታስፈልጋትም አንተ ትበልጣሃለች ምናምን እያለች ስታዋርደው ነበር በሚዲያ ላይ ማለት ነው። ግን እናንተ ስትዞሩባት እንደገና አብሬሽን ይቅርታ ጠየቀች። ለምን? ለ subscribe በቃ ለብዙ ነገር ብላ ማለት ነው። እናንተን እየተጫወቱባችሁ ማለት እናንተ መጫወቻዎች ማለት አሁን ወደርንሽ ፍቅርን ስለመታች ኧረ ወደዛ ሄዱ፣ ወደዛ ሄዱ ማለት ነው። ምድረ ቁመ ቀር ሁላ ማለት ነው። በጎቹ ማለት ነው። ፍቅርዬን ማለት እንኳን አይደለም እናንተ ሜሪ ራሱ ሁለተኛ ብትወለድ ማለት ነው ፍቅርዬ መሆን አትችልም። ይቺ ሮቶ ማለት ነው። ይቺ ሮቶ ሮቶ እኮ ነች። ይቺ ገንዘብነት የላትም። እና እንግዲህ ሩታዬ ማለት ነው ሩታዬ እንግዲህ እሷም ትኬት ቆረጥኩ ትላለች። እንደገና ደግሞ በዛ አረገዘ። አቤት አቤት አቤት፣ እኝክ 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 በቃ ተካፈሏት። በቃ ይቻላል አይደል? ተቃረጧት። የሆነ በሀገራችን ስጋ በሬ ምናምን ከታረደ ቅርጫ ይባላል። ያኔ ይከፋፈላል። ገባችሁ አይደለ? አሁን ሩታ ልክ እንደ ቅርጫ ስጋ ነች። ሩታ ልክ እንደ ቅርጫ ስጋ ነች። በቃ ያም ያም እየከፈለ የሚበላት ማለት ዝም ብሎ በቃ ያም ያም እየተከፋፈለ የሚወስዳት፣ የሚጠቀምባት፣ የሚበላት ማለት ነው። በልቶ ደግሞ የሚተፋት ማለት ነው ሩታ ማለት አያቸው፣ ራሷን ማስከበር አትችልም። በቃ ራሷን ሴትነቷን ማስከበር ወራዳ ሴት በቃ የረከሰ ሴት ስለሆነች ያም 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 በቃ ይቃረጣታል፣ ይጠቀምባታል ማለት ነው። አሁን ማለት ነው እዛ ጀማአ ያሉት ማለት ነው እነ ሜሪ፣ እነ ዳኒ፣ እነ ጽጌ ምናምን እነ በቃ ሁሉም እዛ ጋ ቡታጅራ ዩቱበሮቹ ምናምን ሩታን አሁን በቃ ፉክክር ነው የያዙት ማለት ነው። ዛሬ እንደዚህ ብዬ በሩታ ልስራ፣ ዛሬ እንደዚህ ይዣት ልምጣ፣ በቃ እንደዛ ፉክክር ማለት ነው። ገባችሁ አይደለ? እነሱ ይጠቀማሉ፣ የእሷን ህይወት ግን ያበላሻሉ። ህይወቷን ደግሞ እንዳበላሹላት የምትፈቅድላቸው እራሷ ሩታ ነች። ምክንያቱም ክብር የሌላት ሴት ስለሆነች ማለት ነው። ለክብሯ የማትጨነቅ ወራዳ ሴት ስለሆነች ይጫወቱባታል። አያችሁ? አዎ በቃ ይሄ እሷ ራሷ ክብር ስለሌላት ለክብሯ ስለማትጨነቅ ያደገችበትም እንደዚህ አይነት ስለሆነ በቃ ችግር የለባትም። ያም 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 ይጫወትባታል ማለት ነው። ህይወቷን እያበላሸች ማለት ነው። እነሱ ግን ይሸቅሉባታል። አያቸው እና ልጁን እንግዲህ የማን ነው መቼም ያብረሽ አይደለም። አዎ አይደለም። ምን ዘማን ከተለያዩ እኮ ቆዩ አይደለም እንዴ? ስለዚህ ልጁን አስመርምሮ ወይ የዳኒ ይሆናል ወይ አንቺ ደግሞ ወስደሽ ለማን ሰጥተሻት እንዲያሳድርሽ አናቅም፣ ከማን ጋር እንዳረግሻት አናቅም። ስለዚህ ሜሪዬ እንግዲህ ልጁ ሲረገዝ ማለት ነው የማን እንደሆነ አጣሪ ማለት ነው። ዲኤንኤን መመርመር አለበት። ምክንያቱም የማን እንደሆነ ከብሳ ነው የተቀላቀለ ድብልቅ ማለት ነው። ድብልቅ ስለሆነ የሩታ ልጅ የማን እንደሆነ አባቱ አይታወቅም። ስለዚህ በአካባቢው ያሉ ወንዶች እናንተ ጀማ ሁሉም ማለት ነው ተሰብስበው ሆስፒታል መሄድ አለባቸው፣ ደም መስጠት አለባቸው። ምክንያቱም የማን እንደሆነ ልጁ ለማወቅ ማለት ነው። So እንደዛ ስለሆነ ፍቅርዬ ተፋቻት ማለት ነው። አንቺ ሮቶ አትመጥናች። ሲጀመር ፍቅርዬ ጀግና ነች። እናንተ አትመጥኗትም። ገባችሁ አይደለ? እናንተ እኮ እንዴ ምን ሆናችኋል? እናንተ የገንዘብ ሆዳሞች እኮ ናችሁ። እና ክብር አይወድላችሁም፣ ክብር የላችሁም። እና ሩታዬ እንግዲህ ያረገዘችላት ሜሪ ናት። ሜሪ ናት ያረገዘችላት። ምክንያቱም እንግዲህ እሷ አታውቅም ማርገዟን፣ ይችኛቱ ደግሞ already አታውቅም እሷ ማርገዟን፣ ግን እርጉዝ ነች። ምን አይነት አማርኛ ነች? ጉፋፊ ማለት ነው። ምን አይነት አማርኛ ነው የምታወሪው? በፈጣሪ እሷ አታውቅም፣ ግን እርጉዝ ነች። አንቺ ነሽ እንዳረገዝሽላት። አመሰግናለሁ ቤተሰብ። ካጠፋ ይቅርታ፣ comment አስቀምጡ፣ ይመለሳል። Like፣ share፣ subscribe ያደረጋችሁ ጉዞ ወደፊት ፍቅርዬ አሸ።